ሰላም ውድና የተከበራችሁ የወርቅ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ወይን ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና፣ ኑሮ ሁሉ ሰላም ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ፈጣሪ ይጠብቃችሁ። እንኳን ወደ ወርቄ ዩቲዩብ በደህና መጣችሁ። ስለመጣችሁ በጣም ነው የማመሰግነው። ስለምታበረታቱኝ በጣም ነው የማመሰግነው። አሁንም የእናንተ ሀሳብ አስተያየት ያስፈልገኛል እና ወደፊት ጠንክሬ እንድሰራ ሀሳብ አስተያየታችሁ አይለየኝ እያልኩኝ፣ ከተመቻችሁ ደግሞ like፣ share፣ subscribe በማድረግ ያበረታቱኝ። ካልተመቻችሁም እኔ ስለሚመቸኝ like፣ share፣ subscribe አድርጉኝ። እኔ ይመቸኛል። ዛሬ እንግዲህ በአማርኛው ጉድ እና በእንግሊዘኛው ጉድ ውስጥ ያሉትን ልዩነቶች እናያለን። ፍትህ የሚያስፈልጋቸውም ነገሮች ካሉ በመሀል ተንትነናቸው ፍትህ እንጠይቅላቸዋለን። ወደ አርዕስተ ዜናችን እንደተጠበቀ ነው። ወደ አርዕስተ ዜናችን እናልፋለን። Material እናሟላለን። ሰላም ጤና ይስጥልኝ። እኔ የቅመሞች የፖለቲካ ፓርቲ መስራችና አስተዳዳሪ ወርቄ ነኝ። አርዕስተ ዜና። ዛሬ ቅመሟ እንዴት ዋለች? የተለመደ ጥያቄያችን ነው። እንዴት ዋላችሁ? ራሳችሁን ጠይቁ። ቅመሞች እንዴት ዋላችሁ? ቅመሞች ለራሳችን ቅመም እንሁን። ይህ መፈክሬ መቼም ቢሆን ወደ አይቀርም፣ ሁሌም አለ። ለራሳችን ቅመም መሆን አለብን። እናንተ ቢሰለቻችሁ ምን አይሰለቸኝም። ምክንያቱም ለእናንተ ስለማስብላችሁ ማለት ለእኛ ለእናንተ ብቻ ሳይሆን ለራሴም ስለማስብ ለራሳችን ቅመም መሆን መቻል አለብን። እንደተለመደው 75ቱን ለራሳችን፣ 25% ለሌላ ሰው ይበቃል። አከፋፍሉት። 25% በጣም ብዙ ነው። ወደ ዛሬው እንትናችን እናልፋለን። ፕሮግራማችን የመጀመሪያው ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ። እንቆቅልሽ ነው ምንድን ነው? መልሱን አወቃችሁ? መልሱ ሙዝ ነው። ለምሳሌ ጉድ ማለት ጉድ ባይመጣ ገንፎ ብቻውን መውጣት አይችልም ነበር ዛፍ ላይ። ጉድ ስለመጣበት ነው ዛፍ ላይ ሽሽት የወጣው። እንደዚያ ነው የሚያስመስልበት። ጉድ ሲመጣ ሸሽቶ ገንፎ ዛፍ ላይ የወጣ ይመስላል ማለት ነው። በዚህ አሁን ስረዳው በእኔ አረዳድ ነው፣ በእናንተ አላቅም። በእኔ አረዳድ ግን እንደዚያ ነው። ጉድ መጥቶበት ሽሽት ገንፎ ዛፍ ላይ እየወጣ ነው የሚመስለው። ጉድ ጥሩ አይደለም በአማርኛ። የእንግሊዘኛው ጉድ ጥሩ ነው፣ ደስ ይላል በእንግሊዘኛ ቢሆን። አማርኛው ይቅር እያልኩኝ አይደለም። የአማርኛው ጉድ የሆነ ከኋላው ይዞት የሚመጣው ነገር አለ አይደል? የሚያባርር ኃይል ያለ ይመስላል ከኋላው ማለት ነው። የሆነ ብቻ ተረዱት፣ ሀሳቤን ተረዱት። ሌላው ጉድና ጅራት ከወደ ኋላ ነው። ጉድ ለምን ከፊት አልሆነም? ጅራት okay ከኋላ ነው እናውቃለን። ጉድና ጅራት ከወደ ኋላ ነው። ግን ሁለቱ ማለት እንዴት አንድ ሊሆኑ ቻሉ? ጉድም ጅራትም ከኋላ እንዴት? አያችሁ፣ የአማርኛው ጉድ ከኋላ ችግር እንዳለ ያሳያል ማለት ነው። በእንግሊዘኛውስ good ጥሩ ነገር ነው። አሁን ይህ ምን እኔ ማለት አልተመቸኝም። ጉድና ጅራት ወደኋላ ነው መሆን የለበትም ነው የምለው። ምክንያቱም ጉድ ወደፊት ቢሆን አሪፍ ነበረ። ጉድ በአጠቃላይ አሁን ጉ ብቻዋን ጉን ስንወስዳት ጉራም ሊሆን ይችላል። ሌላ ሀሳብ ውስጥ አልገባም። ቆይ ሌላ እንትን እንሂድ። ጉድ ሳይሰማ መስከረም አይጠባም። ጉድ ሰማንም አልሰማንም መስከረም ከመጥባት ወደ ኋላ አይልም፣ ይጠባል፣ ግድ ነው። ምክንያቱም እንትኑ ስለሆነ ባህሪው ስለሆነ መስከረም የመጥባት ባህሪው ስለሆነ ይጠባል። ጉድ መጣ መባል አልነበረበትም ከፊት። አሚን ጉድ ሳይሰማ መስከረም አይጠባም መባል የለበትም። ሰማንም አልሰማንም መጥባቱ ግድ ስለሆነብን ሆኖብን ሳይሆን የመስከረም ባህሪው ነው። መስከረም የመጥባት ባህሪ ያለው በቃ ተላብሶ ታብሮት የሚኖረው ከጥንት ጀምሮ የመጣ አመጣጥ አለው። ይጠባል በቃ። ከጉድ እንውጣና የአፍ ወለምታ በቅቤ አይታሽም ይላል ማለት ይባላል። እንዴት ሊታሽ ይችላል? ማለት አይታሽም። አፋችን ወለም ካለ ወለም ነው። ጎበዞች፣ የአፍ ወለምታችንን እንቆጥብ፣ እናስተካክል።
የምንናገረው አሁን የአፍ ወለምታ ማለት ያው የምንናገራቸው ቃላቶች ናቸው እና ቃላቶች ካፋችን ከወጡ በኋላ ለዚያ ሰው ምንም ብንለው ምንም ብንለው መጥፎ ነገር ከሆነ እንትን አይሉልንም ማለት እንመልሳቸው ብንል ራሱ አይመለሱልንም። ከባድ ናቸው። So ስለዚህ ካፍ ወለምታ ይጠብቀን፣ እንጠንቀቅ፣ እየተጠነቀቅን። መጥፎ ነው የአፍ ወለምታ በጣም መጥፎ ነው፣ ከባድ ነው። የምላስ ወለምታ ይባላል እንዴ? የምላስማ አደገኛ ነው። የምላስ እንደው አደገኛ ነው። አፍ አንዳንዴ ይሻላል ያፍ፣ ምላሳችን ግን በጣም አደገኛ ነው። ሰውን የመስበር አቅም አለው ሁሉ። ስለዚህ ከእነዚህ አይነት ነገሮች መጠንቀቅ አለብን። የተማረ ይግደለኝ። ሌላው ያልተማረ ሰውስ መግደል አይችልም? ይችላል። ግን ለምንድን ነው የተማረ እንዲገለን የፈለግነው? ምክንያቱም ማለት ሰው ለመግደል መማር አይጠበቅብንም። አሁን ይሄ ትንሽ እንትን ይላል ማለት ሀሳብ ይጭራል ጭንቅላት ውስጥ ማለት ነው። የተማረ ብቻ አይደለም በአሁን ሰዓት እየገደለ ያለው፣ ያልተማረ ሰው መሆን በቂ ነው ሰውን ለመግደል። ለመሞት ምን የተማረ ሰው መምረጥ አስፈለገ? አስፈላጊ አይደለም። በእናንተ ሀሳብ አስተያየት ካላችሁ ስጡኝ። እኔ ሀሳብ አስተያየት ስጡኝ፣ እንድሰጡኝም እፈልጋለሁ። በዚህ ማለት በምሰራው ነገር ላይ ያልገቡኝ ነገሮች ብዙ ስላሉ ጥያቄ የሚፈጥሩብኝን ነገሮች ነው እና እዚህ ጋር ማመጣቸው። So ስለዚህ ደግሞ እናንተ ደግሞ ለእኔ ሀሳብ የመስጠት ግዴታ አለባችሁ። ግዴታ ብቻ ሳይሆን እንደ እንትን በቃ ግዴታ ሳይሆን ጥሩ ሁኑ፣ ደግ ሁኑ፣ ላልገባው ሰው እንዲገባው የማድረግ ኃላፊነት ይሰማችሁ። ከጥሩ ነገር እዩት ማለት ነው። አሁን ለእኔ እንደዚህ ማለት እንደዚህ ነው ስትሉኝ፣ አሁን እኔ ለምንድን ነው የተማረ ሰው ይግደለኝ የተባለው? ለምንድን ነው? ለምን ተባለ? የሆነ ምክንያት ይኖረዋል። እኔ ግን ምክንያቱን አላውቅም። እንደዚህ ሲባል የተማረ ይግደለኝ ሲባል ነው በቃ ያደግኩት ይሄን ቃል ስሰማ ማለት ነው። ሰው ለመግደል መማር ይጠበቅበታል ብዬ አላስብም። ከመገዳደል ይጠብቀን። ሲጀመር መግደልን ምን አመጣው እዚህ ጋር አሁን ራሱ ያስፈራል እኮ የተማረ ይግደለኝ። እራሳችን እንደ እንትን እያልን ያለ ነው ማለት ደስ ማይል አካሄድ እያካሄድን ያለ ነው። እነዚህ ነገሮች ቢወገዱ ባይ ነኝ እኔ እንደ ሀሳብ ነው፣ መወገድ አለባቸው። እንደዛ ነው። ለዛሬ ይበቃናል። ይሄን ያህል ካብራራን ይኸው በተብራሩት በተፈተፈቱት ዙሪያ ሀሳብ አስተያየት ካላችሁ ስጡኝ እፈልጋለሁ። ሀሳብ እንድትሰጡኝ እፈልጋለሁኝ። ሀሳብ ስጡኝ። በጣም አመሰግናለሁ ስለተከታተላችሁኝ፣ ስለምታበረታቱኝ በጣም አመሰግናለሁ። በያላችሁበት ፈጣሪ ጠብቃችሁ፣ ሰላማችሁ ብዝት ይበልልኝ። ቀጣይ እስከምንገናኝ ድረስ I love you፣ እወዳችኋለሁ። ፓርቲን ያልተቀላቀላችሁ ፓርቲን ተቀላቀሉ። በዚህ አጋጣሚ